በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? እንኳን ለጳጉሜ ወር ጾም በሰላም አደረሳችሁ። የጳጉሜ ወር ጾም እጅግ በጣም የምንናፍቃት የፈቃድ ጾም ነች። አባቶቻችን ወይም የቤተ ክርስቲያናችን ስርዓት ሲሰራልን ሰባት ዋና ዋና አጽዋማት አሉ። ከሰባቱ ዋና ዋና አጽዋማት ውስጥ ሁለት የፈቃድ ጾሞች አሉ። አንደኛው የጳጉሜ ወር ጾም ነው። አንደኛው ደግሞ የጽጌ ጾም ነው። እንግዲህ ከጳጉሜ 1 ጀምሮ እስከ ጳጉሜ 5 ወይም 6 ወይም 7 ድረስ እንደየጊዜው 7 የምትሆነው እንኳን ከብዙ ዓመት በኋላ ነው። ጳጉሜ 6 የምትሆነው ግን በ4 ዓመት አንድ ጊዜ በዘመነ ዮሐንስ 6 ትሆናለች። የገና ጾምም በዘመነ ዮሐንስ በ4 ዓመት አንድ ጊዜ ህዳር 14 ገብቶ ታህሳስ 28 ይፈታል ማለት ነው። እንግዲህ ይህ የጳጉሜ ወር የተለያዩ የዓመታት የሰከንድና የቀናት ውስጥ የሚገኙ ሰዓታቶች ሽርፍራፊ ተጠራቅማ የምትመጣ በ4 ዓመት አንድ ጊዜ 6 የምትሆን በዓመት በዓመት ደግሞ 13ኛ ወር ሆና ተቆጥራ 5 የምትሆን እጅግ ብርቅዬና የኢትዮጵያ ብቻ የሆነች ወር ናት። ምንም እንኳን ጳጉሜ የሚለው ቃል ለኢትዮጵያ ቋንቋ አዲስ ቢሆንም ወይም ደግሞ የድቅል ቋንቋ ቢሆንም ግን ተውሳክ ብለው አባቶቻችን በሌላ ስም ይጠሯታል። ከኢትዮጵያ ብዙዎቹ ምሁራን እንደሚናገሩት በኢትዮጵያ ተውሳክ ተብላ እየተጠራች ወይም ጭማሪ ቀናት ወይም ጭማሪ 13ኛ ወር ተብላ እየተጠራች፣ ሌሎች ግን ጳጉሜ ብለው የጠሯት የቀን አቆጣጠሩን ከኢትዮጵያ ጋር የሚጋሩ ሰዎች ናቸው ብለው በምሁራን ደረጃ የሚነጋገሩበትም ነገር አለ። እኔ ስለ ቀን አቆጣጠሩ ብዙም አልነግራችሁም። ምክንያቱም በዚህ ላይ እጅግ በጣም ሊቅ የሆኑ አባቶቻችን ስላሉ እኔ ከፍጻሜው ዘመን ጋር በማገናኘት በሌላ ጊዜ በሰፊው የቀን አቆጣጠራችንን አሁን ያለንበት ወር፣ አሁን ያለንበት ዓመተ ምሕረት ወይም አሁን ያለንበት ዘመን የፍጻሜው ዘመን ነው ወይስ አይደለም የሚለውን በ calculate አድርጌ በ calendar እያየን እንድናሰላ በሌላ ጊዜ መለስበታለሁ። ከሐሳበ ባህር ወይም ደግሞ ከባህር ሐሳብ ጋር በተገናኘ ግን አባቶቻችን ይበቃሉ ብዬ ስለማስብ ስለ ጳጉሜ መዘርዘሩ አስፈላጊ አይደለም ብዬ ነው የማስበው። አሁን ሌላው ጳጉሜ ወር ውስጥ በምጽአት ነው የምትመሰለው። ጳጉሜ ወር በምጽአት ትመሰልና ክረምቱ አልፎ በጋው ሲመጣ ደግሞ በመንግስተ ሰማያት ወይም ደግሞ በዓይን ያልታየችውን፣ በጆሮ ያልተሰማችውን፣ በአእምሮ ያልታሰበችውን፣ በልብ ያልታሰበችውን አዲሲቷን ምድር፣ አዲሲቷን ሰማይ፣ መንግስተ ሰማያት ሰማያዊት ኢየሩሳሌምን የመውረሳችን ምሳሌ ነው የምትሆነው። ስለዚህ ጳጉሜ ምንድናት? የምጽአት ምሳሌ፣ የክረምቱ ማለፍ። ክረምት በምን ይመሰላል? በምጽአት። ጳጉሜ ደግሞ ክርስቶስ መጥቶ በሚፈርድባት ትመሰላለች። ከዚህም ጋር ሲያገናኙት በዚሁ በጳጉሜ ወር ውስጥ እንዲሁም በአዲስ ዓመት መካተቻ ላይ መልከ ጼዴቅ የሚባለው የክርስቶስ ምሳሌ የሚታሰብበት ቀን ነው። ካህኑ መልከ ጼዴቅ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ተብሎ ኢየሱስ ክርስቶስ በመልከ ጼዴቅ፣ መልከ ጼዴቅ ደግሞ በኢየሱስ ክርስቶስ የተመሰሉበት፣ በእርግጥ ክርስቶስን የሚመስለው ባይኖርም ግን በክህነቱ ምሳሌ ሆኖ የተቀመጠ እናቱም አባቱ የማይታወቁ ወይም በመጽሐፍ ቅዱስ ውስጥ እንዲጠቀስ ያልተፈለገ ሰው አለ። የማን ልጅ እንደሆነ የማይታወቅ ግን የሳሌም ንጉሥ እንደሆነና ከስሙ ስንነሳ መልከ ጼዴቅ የኢትዮጵያ ቋንቋ ነው፣ የግዕዝ ቋንቋ ነው፣ ኢትዮጵያዊ እንደሆነ በደንብ ያስታውቃል። ከዛ ውጭ ግን አብርሃም ነገደ ኮሎዶጎሞር የሚባሉ በጣም የሰዶማውያን ከሰዶማውያን ከአምስቱ የሰዶም አውራጃዎች ወይም ሀገሮች ውስጥ በሎጥ ላይ የተነሱበት ህዝቦች ነበሩና አብርሃም እነዚህን ላጎቱ ልጅ ለሎጥ ብሎ ተነስቶ፣ ለወንድሙ ልጅ ማለት ነው፣ ለሎጥ ብሎ ተነስቶ ሄዶ ጦርነት አሸንፎ ሲመለስ ከዛ ሀገር የማረካቸውን በጣም ብዙ ንብረቶች ነበሩ። ከነዛ ውስጥም ዕጣን፣ ሌሎችም ሌሎችም የማረካቸው ነገሮች በስጦታ መልክ ለመልከ ጼዴቅ ሰጥቶት ነበርና እግዚአብሔር በራእይ አድርጎ ሂድ ለታላቁ ንጉሥ ለታላቁ ካህን ስጦታ ስጠው ብሎ አዘዘው። ስጦታ በሚሰጥበት ሰዓት ግን የእግዚአብሔር ሰው ብለህ ጠራው ብሎ ነው ያዘዘው። ከዛ አብርሃም በድንጋይ ላይ ቆሞ የእግዚአብሔር ሰው ብሎ ሲጠራው መልከ ጼዴቅ ከውስጥ ከዋሻ ውስጥ ሲወጣ እጅግ በጣም በሚያስደነግጥና በሚያስፈራ ግርማ መልከ ጼዴቅ ከዋሻ ውስጥ ወጥቶ ስጦታውን ተቀብሎ ማርኮት የመጣው ስጦታ ተቀብሎ ከዛ ደግሞ መልሶ ደግሞ እሱ ደግሞ ምን ሰጠው? ስንዴና ወይን ስጦታ ሰጠው መልከ ጼዴቅ ለአብርሃም ማለት ነው። ስለዚህ ይህ ንጉሥ ወይም ይህ ካህን የክርስቶስ ምሳሌ ነው። ከዋሻ መውጣቱ ይህ ሁሉ የመጽሐፍ ቅዱሳዊ የክርስቶስ የመምጣቱ ምሳሌ ስለሆነ በዚሁ በጳጉሜ ወር ለፍርድ የሚመጣበት አስራትም እኛ ስናወጣ በዚህ አሁን ባለንበት በጳጉሜ በመካተቻ በመጠቃለያ ወር ውስጥ ምን ማድረግ እንዳለብን የምንማማርበትም ጭምር ነው። አብርሃምን ስናነሳ፣ መልከ ጼዴቅን ስናነሳ፣ በጦርነት ማሸነፉን፣ ስጦታ የሚሰጣጡትን ስጦታ ስናስበው አሁንም በአዲስ ዓመት ይህንን በማሰብ ነው ስጦታዎች የምንሰጣጠው፣ የምንዘምረው፣ ምን የምንለው። ሌላው በጳጉሜ ወር ውስጥ ቅዱስ ሩፋኤል የዓለምን በተለይ የሚጸልዩ ሰዎችን ስጋ ወደሙን ተቀብለው የሚጸልዩ ሰዎችን እንዲሁም ደግሞ ይቅር በለን ብለው ጸበል ተጠምቀው የሚለምኑ ሰዎችን ጸሎት አሳርጎ በእግዚአብሔር ፊት መካተቻ የሚያደርግበት ሰዓት ነው። ጳጉሜ ወር ውስጥ በጳጉሜ 3 ቀን ማለት ነው። ሙሉም በጳጉሜ ከጳጉሜ 1 ጀምሮ እስከ ጳጉሜ 5 ድረስ እንጠመቃለን። ግን በጳጉሜ 3 ቀን የሚዘንበው ዝናብ የምህረት ዝናብ ይባላል። የምህረት ቅዱስ ሩፋኤል በእግዚአብሔር ፊት የሚቆምበት ነው። ለምሳሌ አንዳንድ የመንግስት መስሪያ ቤቶች የተለያዩ ዶክመንቶቻቸውን የተለያዩ ፋይሎቻቸውን ወይም በጀቶቻቸውን አካተው ሰብስበው በሰኔ ወር ለሚቀጥለው ዓመት እንዳይሻገር ሰኔ ወር ላይ እንደሚዘጉት በጀቶቻቸውን ቅዱስ ሩፋኤል ደግሞ የዓመቱ መካተቻ ወይም ደግሞ የሁሉንም ኃጢአት በእግዚአብሔር ፊት አቅርቦ ይህንን ማረው ይህንን ማረው እያለ ምሕረትን የሚለምንበት ወርም ጭምር ነው። እንደ ወር የምትታሰብበትም ወር ነው እና ጳጉሜ ወር ውስጥ እጅግ በጣም ብዙ ነገሮችን የምናስብበት ሰዓት ነው። ሌላው በጳጉሜ ወር ዮዲት የምትባል እስራኤላዊት ወይም አይሁዳዊት ጾማ ሆሊፎርኒስ የሚባል መቶ አለቃ በንጉሱ ትእዛዝ ምክንያት በሄድክበት በደረስክበት ህዝቡን በሙሉ ለኔ መንግስት አስገዛ፣ ማንም አልገዛም ካለ አስወግድ ብሎ ባዘዘው መሰረት አረማዊና ጨካኝ ንጉስ ስለነበረ ይሄ ሆሊፎርኒስ የሚባለው መቶ አለቃ በወታደሮቹ 12,000 12,000 ወታደሮችን ይዞ በሄደበት በደረሰበት ህዝቡን እያሳመነ ሲመጣ አይሁዲ ይደርሳል። በአይሁዲዎች ከተማ በእስራኤል ከተማ ይደርሳል እና ይህችን ከተማ በከፊል ያጠፋታል። እና ዮዲት ደግሞ የምትባል ባሏ የሞተባት ባሏ ከሞተ ጊዜ ጀምሮ በንጽህናና በቅድስና እየጾመች እየጸለየች እየተማጸነች ስለ ህዝቡ የምትጸልይ አንዲት ንጽሕት ሴት ነበረች፣ ዮዲት የምትባል። ይቺ ኢትዮጵያ ውስጥ ያለችው ዮዲት ጉዲት አይደለችም። እስራኤል ውስጥ ያለችው ዮዲት ነው የምላችሁ። መጽሐፈ ዮዲትን ገብታችሁ ምዕራፍ 2ን ብታነቡት ከምዕራፍ 2 ጀምሮ የሚነግራችሁ ይህንን ነው። ይህች ዮዲት የምትባል ጻድቅና የእግዚአብሔር ሰው የሆነች እንደ ነብይም ነው የምትታየው። ስትጸልይ እግዚአብሔር ሆይ በዚህ በከተማችን ውስጥ በጭካኔው የሚታወቀው ይሄ ፉር የሚባለው ንጉስ በሆሊፎርኒስ አማካኝነት ህዝቡን እያጠፋብን ነውና ምን እናድርግ ብላ ስትጸልይ እንደምታሸንፍ እግዚአብሔር ነግሯት ድል ያደረገችበት አሸንፋም እስከመጣበት ጥግ ድረስ ከአገር ወጥቶ እስከሚፈራ እስከሚሸሽ ድረስ ያሸነፈችበትና ድል ያደረገችበት ወርም ጭምር ነው። የሚታሰብበት ጾም ነው እና ጾመ ዮዲትም ተብሎ ይጠራል። በዋናነት የሚታወቀው እንዲያውም ጾመ ዮዲት ተብሎ ነው የሚታወቀው። ሌሎች የዘረዘርኩላችሁ ግብአቱን ነው። እንዲሁም ደግሞ በመጥምቁ ዮሐንስም መጥምቁ ዮሐንስ የታሰረው ጳጉሜ 1 ቀን ነው። ከጳጉሜ 1 ጀምሮ እስከ መስከረም 1 ድረስ ታሰረ። መስከረም 2 ላይ አንገቱን በሄሮዲያዳ ዳንስ አማካይነት አንገቱን እንዲቆረጥ ተደረገ። ንጉሱ ልደቱን ሲያከብር ምን ላድርግልሽ አላት። ልደቱን በሚያከብርበት ሰዓት ደስ ብሎት ነበርና እስክስታ ብላ ጨፍራ አስደስታው ነበርና ሄሮዲያዳን አንገቱን ቆርጠ ስጠኝ የመጥምቁ ዮሐንስን ብላ ባለችው ያው ታሪኩን ስለምታውቁት ነው። ባለችው መሰረት አንገቱ የተቆረጠ ወይም ሰማዕት የሆነው መስከረም 2 ቀን ነው። ስለዚህ የታሰረው ጳጉሜ 1 ቀን ጀምሮ እስር ቤት ስለነበረ ስለ መጥምቁ ዮሐንስም ይነገራል። እንዲሁም የምንጠመቀውም ከዚሁ ጋር በተገናኘ ነው። መጥምቁ ዮሐንስ እስር ቤት መግባቱን ብቻ ሳይሆን የመጥምቁ ዮሐንስ ደቀ መዛሙርትም ይሄ መጥምቁ ዮሐንስ እስር ቤት ቢገባ እኛ አገልግሎታችን አናቋምም ብለው አለማቆማቸውንና በመጥምቁ ዮሐንስ አማካኝነት ጥምቀትን እንድንጠመቅ፣ የንስሐ ጥምቀትን እንድንጠመቅ፣ መጪው ዓመት 2014ም በሚቀጥሉት ዓመታትም መጪው ዓመታቶቹ የተባረኩ እንዲሆኑልንና የተቀደሱ እንዲሆኑልን የምንጠመቅባቸው ጥምቀቶች ናቸው። ሌላው ኢዮብ፣ ጻድቁ ኢዮብ ተጠምቆ ከቁስሉ የነጻበት፣ እግዚአብሔር ምሕረት አድርጎለት ቁስሉ በሙሉ እርግፍ ብሎለት በአዲስ መንፈስ በአዲስ መስከረም በአዲስ ዓመት የነጻበት ጊዜ ስለሆነ ኢዮብን እናስታውስበታለን ማለት ነው። ከዚሁ ጋር በተገናኘ በኢትዮጵያ ውስጥ በጳጉሜ ወሩ ውስጥ ደግሞ በተለይ በሰሜኑ ክልል አካባቢ እጅግ በጣም ደስ የሚለው ነገር ከዚሁ ጋር እንግጫ ነቀላ በሚባል ጉዳይ ላይ፣ እንግጫ ያው ብዙዎቻችሁ ታውቃላችሁ። በተለይ ሰሜኑ ክልል ያላችሁ ሰዎች፣ ሴቶች እህቶቻችን፣ ወንዶቹም ሁሉም አንድ ላይ በመተባበር የሚያከብሩት በዓል ነው። መስከረም ሲመጣ አሸንዳ ይመጣል። እነዚህ በዓላቶች በሙሉ ሃይማኖታዊ ስርዓት እንዳላቸው የምንማርባቸው ናቸውና ግን ደግሞ ሳልናገርም አላልፈው አንድ ነገር አለ። በዚህ ውስጥም ሳልናገርም አላልፈው በዓመት ውስጥ የሚከበሩ በዓላቶችን ጥገኛ አድርጎ ወይም ደግሞ ይህንን መሰረት አድርጎ የሚከበርም የዛር መንፈስ በዓል አለ። የዛር መናፍስቶች በዓል ማለት ምንድነው? በውስጥ ውስጡን ግብሩን የሚፈልግ መንፈስ አለ። መስከረም ወር ላይ የተለያዩ ደንቃራ ነገሮች ይጣላሉ፣ መተት ይታደሳል። ክፍለ ሀገር ደርሼ የመጣው ብሎ የሚል ሰው ካለ፣ ወይ የሆነ ቦታ ሄጄ መጣው፣ እንደዚህ ቦታ ደርሼ የመጣው ብሎ ብቻ ካለበት ሰፈር፣ ክፍለ ሀገርም ሆናችሁ የትም ሀገርም ሆናችሁ ካለበት ሰፈር ደርሼ የመጣው ብሎ የሆነ ቦታ ደርሶ ከመጣ ቢያንስ ቢያንስ በትንሹ ጥንቃቄ ማድረግ ያስፈልጋል። በተለይ የምትጠራጠሩት ሰው፣ መተተኛ ነው ብላችሁ የምታስቡት ሰው፣ መተተኛ ናት ብላችሁ የምታስቧት ሴት ካለች ችግር አለ ማለት ነው። ይሄ በትክክል በቃ አስረግጬ የምናገረው ነገር ነው። የትኛውም ሰፈር ብትሄዱ በቃ በማስረጃ የሚቀርብ ነገር ነው። መተት ያሳድሳሉ፣ ደንቃራ ይወረውራሉ። ይሄ የሚወረወር በጣም ብዙ እንሾሽላ ተፍቆ ይወረወራል፣ አይጥ ይገነዛል። የተለያዩ በሽታዎችን አዙረው ዶሮ እንደዚህ አዙረው አሽከርክረው መንገድ ላይ ይጥላሉ። እናንተም ስታልፉ ትረግጡታላችሁ። ተነስቶ በሌላ ሰው ላይ ይሻገር ተብሎ እንቁላልም ዶሮ ምንም አዙረው ወደ ሌላ ሰው ላይ የሚያዞሩ ሰዎች አሉ። ህመማቸውን፣ ችግራቸውን፣ ስቃያቸውን ብቻ አይደለም፣ ለምን አለፈለት፣ ለምን እንደዚህ ሆነ፣ በሚቀጥለው ዓመት ሲወድቅ ማየት እፈልጋለሁ ብሎ ሁሉ መተት የሚያስመትቱ ሰዎች አሉ። ስለዚህ በተቻለን መጠን ከዛር መናፍስት ጋር በተገናኘ ትስስር ያላቸውን ሰዎች ልንጠነቀቅባቸውም ይገባል። ግጥሞቻቸውም ራሱ እኮ ይናገራል። ብዙዎቻችሁ ሰምታችሁት ሊሆን ይችላል። ለምሳሌ በስዕሉ ላይ እንደምትመለከቱት የእንግጫ ነቀላ፣ አበባየሆሽ ወይም ደግሞ ይሄ አደይ አበባ ይዘው አሸንዳ እያሉ የሚያከብሯቸው በዓላቶች ውስጥ ግጥሞቻቸው ውስጥ ራሱ አንዳንድ ችግሮች አሉ። ከዛር ጋር በተገናኘ ዛርን የሚወክሉ ግጥሞች አሉ። እንዲያውም ልጄ ምን ብላ ጠይቃኝ ነበረ፣ ኮከብ ቆጥሬ ስገባ ቤት የሚለው ነገር ምን ማለት ነው አለችኝ። በእርግጥ አልተጠናም እንጂ ጥናት ቢደረግበት በጣም ብዙ ነገሮች አሉ። ኮከብ ቆጥሬ ስገባ ቤቴ ማለት እንግዲህ ኮከብ መቁጠር ማለት ይሄ አንድ ሁለት እያሉ መቁጠር እንደማይቻል የታወቀ ነው። ሕፃናቶች በልጅነታቸው ኮከብ ከዋክብትን በሌሊት በጨለማ አይተው ደስ ብሏቸው ወደ ቤት እንደሚገቡት ታስበው ሊታለፍም ይችላል። ግን በማስተምርበት ሰዓት በልጆች ጭንቅላት ውስጥ እንኳን እኔ አስቤው ማላውቀው እንዲህ አይነት ጥያቄ ጠይቀውኛል። ወደዚህ ስንመጣ ደግሞ ወደ አለንበት ወደ ጳጉሜ ወር ስንመጣ ደግሞ በዚህ በጳጉሜ ወር ብቻ እንኳን ከሚዘፈኑ ዘፈኖች ውስጥ ስለ ዛር የሚዘፈኑ ዘፈኖች አሉ። ብዙዎቻችሁ ይሄ ነገር ታውቁታላችሁ። እንግጫ ነቀላ በሚባልበት ሰዓት ላይ ማለት ነው። እንግጫዬ የወሩ አዘረዘረ ዳርዳሩ፣ እንግጫዬ ሰሌን ሊደቁ ሰው ቅሌን፣ ሸምበቆና ሸምበቆ ሲወጣዩ ተጣብቀው፣ አትንጫጩ ልጆቼ እመጣለሁ ሰንብቼ፣ ቋንጣ በለስ በልቼ እያሉ የሚገጥሙት ግጥም አለ። ኧረ እንዲያውም ቆይ ስለ ዛሩ ላስታውሳችሁ። ቋንጣ በለስ ይሉሻል ይኸውና ቅጠሉ፣ ቀጥቅጭና ቅመሹ ወሮታውን ከቻልሹ፣ ለዚህ ለዚህ ወሮታ አልጋ ሰርቶ መኝታ፣ መሬት ወርዶ ጫጫታ። እንግዲህ ግጥም ውስጥ ራሱን የቻለ እንትን አለው፣ ቅኔ አለው። እናቶቻችን አባቶቻችን ከዚህ ጋር በተገናኘ የሚናገሩት አሁን ሆያ ሆዬ ብዬ ባለፈው ስለ ሆያ ሆዬ ግጥሙን ስነግራችሁ እስራኤልን በተመለከተ ነው ይሄ ብዬ ስናገር ብዙ ሰዎች በጣም ገርሟቸዋልና ይሄ በብዙ መምህራንም ሲነገር የነበረ ስለሆነ ትርጉሙ መስማት ነው። ግን የምንናገራቸውን ነገሮች ከእናቶቻችን ባህል ጋር በማስተሳሰር በዓመት በዓል ጊዜ እማዬ ወይ አባዬ ምን ያደርጋሉ ብላችሁ ማሰብ ነው። አባበሻ ወንድሜ እኔ ውሃ ስቀዳ እሱ ጥጃ ሲነዳ ገረፈችው በሳማ አጤ ወንበር ሳይሰማ። የአጤ ወንበር ንጉሱ እየቀዱ ሲያፈሱ እያረሱ ሲገምሱ እየተባለ የሚገጠም ግጥም አለ። ይሄ አሁን እንግዲህ አሁን የምነግራችሁ ምናልባት በቦታው ላይ እኔ በብዛት ስላላደግኩኝ ግጥሙን ከማወቅ አንጻር ብቻ ነው የምነግራችሁ። እና በመጨረሻ ግን በጣም የሚገርም ግጥም አለ። ቶፋ ቶፍዬ ስንዴ ቀቅዬ ብላ ብለው ዛሬስ አመዶ ሊማታ ነው። አስተውሉ። ዛሬስ የሚለውን ዛሬስ አመዶ ሊማታ ነው፣ አመዶ ከሚለው ጋር አገናኙት። ከዛ ተዋት ማታ ዛር አለብኝ የዛርም ዛር፣ አንዳንድ ቦታ ላይ ሰይፉ ጨንገር ይሉታል። አንዳንድ ቦታ ላይ ደግሞ የዛርም ዛር የብር ጨንገር የብር ጨንገር ብለው ነው የሚሉት። እና እንዲህ አይነት ግጥሞች የተቀላቀሉባቸው ባህሎችም ስላሉ አጥርተን ማወቅ አለብን። ብዙዎቻችን እንዲህ ብለን ጨፍረን በየዋህነት አሳልፈን ሊሆን ይችላል። ያቺ የብር ጨንገር ወረደች ባሶ ምነው አግኝቸው የልቤ ደርሶ ብለው እያቀላቀሉ የሚናገሩ የእናቶቻችን ቤት ውስጥ የተደበቀ የሰይፉ ጨንገር ወይም የዛር የጨንገር መንፈስ የብር ጨንገር ተብሎ የሚጠራውም ጭምር ከግጥሙ ጋር አብሮ ይገባል እና ዘፈን ላይም ሰምታችሁ ሊሆን ይችላል። ብርቱ ዛር አለብኝ እያሉ በዘፈን ላይም ይዘፍናሉ። ብቻ እንደ ባህል ስለሚወሰድ ይሄ አይነ ጥላ ዛር ምናምን የተባለው እንደ ባህል ስለሚወሰድ የዘፈን ግጥሞች ውስጥ ይገባል። በየአውሊያ ቤቱ በየቃልቻ ቤቱ አብሮ የሚዘመው መጥቶ በማቀናበሪያ ውስጥ ገብቶ አብሮ ህዝቡ ይዘፍነዋል እንጂ እጅግ በጣም ለይተን ልናወጣ የሚገባቸውን ብዙ ነገሮች አሉ። ከሀሳብ ጀምሮ ከአስተሳሰብ ጀምሮ ባህላችን ውስጥም ተሰንቅረው ያሉ ሃይማኖትን የማይወክሉ ግን ሃይማኖት ጋር የተቀላቀሉ ሃይማኖት የሚመስሉ ግራ የሚያጋቡ ቃላቶችም ጭምር እናገኛለን። ስለዚህ እነዚህን ግጥሞች ብዙ ጊዜ በቀላሉ ማለፍ የለብንም። ይሄንን መናገር የፈለኩት ለምንድን ነው? ባህሉ እንዳለ ሆኖ የሆነ ሃይማኖታዊ ስርዓቱ እንዳለ ሆኖ ኢትዮጵያዊነት እንዳለ ሆኖ ምንድን ነው ዓመት ዓመት ሲመጣ ሁልጊዜ ማንሻሻልበት ምክንያት ምንድን ነው? ለውጥ ማናመጣበት ምክንያት ከገንዘብም ከእድልም ከስራም ከአስተሳሰብም ጀምሮ አገራዊ ጉዳይም ጭምር ምንም ለውጥ አይመጣም። ህዝቡም ያው ነው፣ እዛው ነው ያለው። እርስ በርስ ይዳቆሳል በብሔር። ይሄ ሁሉ የመጣው ምንድነው? ዓመቱን ጠብቆ የሚመጣ የሚታደስ ዛር ስላለ ነው። እናቶቻችንም አንለቅም ብለው ቤት ውስጥ ይዘውታል። አንተንም አለቅም ይሄንም አለቅም ብለው እንዳሉት ማለት ነው። ሁለቱንም ይዘውት ነው ሊጓዙ የሚፈልጉት። በተለይ በተለይ ክርስትና ሕይወት ውስጥ በደንብ የሚታወቅ ባህል ያላቸው አዲስ ዓመትም እንቁጣጣሽም ይሄ ገናም ፋሲካም የተለያዩ በዓላት ብለን የምናከብር ክርስቲያኖች በተለይ ከዚህ ነገር ፈጽሞ መላቀቅ አለብን። በአዲስ ዓመት ከሚደረጉ የጥንቆላ ስርዓቶች ውስጥ አንዱ ማሳደስ ነው። አዝርዕትን ተከትሎ ግብር አምጡ ብሎ የሚባሉበት ጉዳይ አለ። ከገበሬው የተለያዩ መገበሪያ ስንዴ የሚወስዱ ጠንቋይና ደብተር አለ። እነዚህ በሙሉ የበለጠ ተገዢ እንድንሆን የሚያደርጉ ስለሆኑ ወደ ከተማ ስንመጣ ደግሞ ንስሐ እንዳንገባ የሚከላከለን እንዲሁ የእናቶቻችን የአባቶቻችን በቤት ውስጥ ያለው አብሮ ተከትሎ የሚመጣው መንፈስ ስለሆነ መጠመቅ አለብን። በተለይ ዘንድሮ 2013 ጳጉሜ ወር መጠመቅ አለብን ብዬ አጥብቄ መናገር የምፈልገው አንደኛ 13 ዓመተ ምሕረቱ 13 ስለሆነ ቅዱስ ሩፋኤልም የበለጠ በ13 ነው የሚውለው። እንግዲህ ቅዱስ ሩፋኤል በወር 30 30 ቀን ባለው ውስጥ በ13 ነው የሚውለው። በጳጉሜ ደግሞ ከሆነ በ3 ነው የሚውለው። ስለዚህ የበለጠ በረከቱ በእኛ ላይ እንዲያድርብን በደንብ መጠመቅ አለብን። ሌላው ደግሞ እስቲ ቢያንስ እኛ እንኳን ተጠምቀን ነፃ እንሁንና ከምንመለከተው ቪዲዮ ከምናያቸው ከዘረኝነቶቻችን ጽድት እንበል እስቲ፣ በአስተሳሰብ የንስሐ ጥምቀት እንጠመቅ ከሚለው አንጻር ነውና አመለካከትም አስተሳሰብም መጥፎ ባህሎችንም አስወግደን ኢትዮጵያን አንድ ለማድረግ አዲሱንም ንጉስ፣ አዲሱንም ዓመት፣ አዲሱንም አስተሳሰባችንን ከፊት የሚመጡ በጣም ብዙ ደስ የሚሉ የኢትዮጵያ ትንሣኤ ብስራቾችን ለመቀበል ወይም ደግሞ የምስራቹ ተካፋይ ለመሆን የግድ እኛ ዛሬ መቀደስና መታደስ አለብን። እኛ ካልተቀደስን ምንም የሚጸዳ ነገር የለም። በቆሸሸ ማንነት እንቀበላለን ብለን ምንም ነገር እንዳናስብ ተውት። ንጉስ ይመጣል ምናምን የሚለውን ተውትና እንደው የኢትዮጵያን ትንሣኤ ብቻ እስቲ እንናፍቅ። ትንሣኤዋን በመናፈቅ ብቻ እኮ በጎ ነገር መቀበል ይቻላል። እንዴት ሲባል የኢትዮጵያ ትንሣኤ ከተዋህዶ ጋር የአንድ ሳንቲም ሁለት ገጽታ ናቸው። ተዋህዶ በዚህ ኢትዮጵያ በዚህ ተብሎ እስከሚባልበት ጊዜ ድረስ የኢትዮጵያን ትንሣኤ የምትናፍቀው ቤተክርስቲያን ነች ማለት ይቻላል በአሁኑ ሰዓት። ለምን ለውድቀቷም ለመነሳቷም ምክንያት የሚሆነው የእግዚአብሔር ምሕረት ብቻ ነው። የእግዚአብሔር ቁጣ ለውድቀቷ ምክንያት ይሆናል፣ ለመነሳቷ ደግሞ የእግዚአብሔር ምሕረት ይሆናል። ከሕጉ ስለወጣን ይቆጣናል፣ ወደ ሕጉ ስንመለስ ደግሞ ይመለሳል እግዚአብሔር ማለት ነው። ስለዚህ እናቶቻችን በክፍለ ሀገርም ያላችሁ እህቶቻችን አንደኛ ነገር ባህሉን ከሃይማኖት ጋር በማስተሳሰር ሳይሆን ሃይማኖቱን ወደ ባህሉ በማምጣት ነው ተጽዕኖ መፍጠር ያለብን። ባህሉን ወደ ሃይማኖት ስናመጣው እንደነገርኳችሁ ብዙ ግጥሞች የተሳሳቱ ይሆኑና አሁንም ዓመቱን የምንቀበለው በተሳሳተ ግጥምና በተሳሳተ የዛር መንፈስ አቀባበል ይሆናል። እናቶቻችን የዋህ ናቸው፣ ምንም አያውቁም። ቤት ውስጥ በሚመለከው ነገር ዛሩን ያስደሰቱ መስሏቸው አምላክ ነው ብሎ ስላሰቡም ያንን ነገር ይገጥሙለታል፣ ያጓሩለታል። የኔ ጨንገር፣ የኔ ጠቋር፣ የኔ መንፈስ እያሉ የሚፈልገውን በጓዳ በደንብ አድርገው ያሳምሩለታል። ንጉንም ቡናውንም በግንቦት አንድ ቀን ምናምን ለማድረግ እንደሚሞክሩት፣ በእመቤታችን ቀን ኮተታ ኮተት ለማድረግ እንደሚሞክሩት ከሃይማኖቱ ጋር የማይገናኝ ነገር አሁንም አስተሳስረው ብዙ ነገር ሊያደርጉ ይችላሉ። ደም መፍሰስ አለበት በአዲስ ዓመት፣ የሆነ ነገር መታረድ አለበት ብሎ እንደሚያስቡት ኮተታ ኮተት ሊያበዙ ሲሞክሩ እናንተም ተቆጧቸው። የዋሆች ስለሆኑ ይሰሟቸዋል። ቅንነትና የዋህነት ከደማችን ወይም ከደማቸው ስለሆነ ዲያብሎስ አውቆ ከራሱ ጋር ለማስተሳሰር አስተሳሰባቸውን ቆልፎ ወይም ደግሞ ቀይሮባቸው ከሃይማኖት ለማስወጣት ጥረት አድርጓል። ኢትዮጵያውያንን ከጽድቅ መንገድ ለማስወጣት ከተጠቀመበት መንገድ አንዱ የጨሌ መንፈስ፣ የአቴቴ መንፈስ፣ የዛር የቆሌ ቤት ውስጥ የሚመለከው ኮተታ ኮተት ነው። ሁለተኛው ደግሞ በጣም ከባዱ ነገር ደግሞ አዲሱን ነገር መናፈቅ። አሁን አዲሱን ነገር መናፈቅ ከፊታችን የሚመጣውን ይሄ ልጄ ይማርልኝ፣ ከተማረ አገር ይመራል ወይም ቤተሰብ ይመራል፣ ዩኒቨርሲቲ ይግባልኝ፣ ተመረቀልኝ ምናምን ብለው ልጆቻቸውን ለዘመናዊ ትምህርት የሚያስረክቡበት የተሳሳተ አመለካከት ነው። እኔ አሁን ለምሳሌ ይሄን ነገር የምደግፍበት መንገድ አለ፣ የማልደግፍበት መንገድ አለ። ዘመናዊ ትምህርት በመማሩ ልጄ ሰልጥኖልኛል ብለው ሲጠብቁ ሰይጣን ሆኖባቸው ይመጣል። ይህንን ነው የማልደግፈው። የምደግፈው እንዲማር መስጠታቸው፣ እነሱ ሳይማሩ በድንጋይ ላይ በመደብ ላይ በየዋሻው ተቀምጠው ወይም ተቀምጠው ቤተክርስቲያንን አባቶቻችን እንዳደረጉ ከፍ እንዳደረጓት ቤተክርስቲያንን እናቶቻችንም ደግሞ ልጆቻቸውን አባቶቻችን ልጆቻቸውን ድንጋይ ፈልጠው ደክመው ጠዋት ወጥተው ማታ ገብተው ልጆቻቸውን አሳድገው ለምርቃት እንዲበቃ ያደርጉታል። እሱ ዩኒቨርሲቲ ውስጥ ጫት ሲቅም ሲጋራ ሲያጨስ ወይም ደግሞ በየኮሌጁ በየትምህርት ቤቱ በየምኑ ሲልከሰከስ ሲዞር ወይም ሴቷም እንደዚሁ ስታመነዝር ቆይታ ልጅ የተመረቀች ልጅ ሲጠብቁ ወይ በኤችአይቪ ተይዞ ይመረቃል ወይ ደግሞ በቃ ብቻ ጥሩ ባልሆነ መንገድ ነው ልጆቻቸውን የሚያገኟቸውና ምን አይነት ትምህርት ነው የሚማረው፣ ትምህርት ቤት ሄደው ምንድን ነው ያስተማሩት ብለው ግራ እስኪጋቡ ቤተሰቦች፣ ወላጆች ግራ እስኪጋቡ ድረስ ልጆቻቸውን ለአዲሱ ቴክኖሎጂ፣ ለሳይንስ፣ ለ globalization ወይም ግሎትራ ለሚባለው ለዚህ አዲሱ ለመጣው new world order ለሚባለው system ልጆቻቸውን ሲያስረክቡ አያውቁትም። እና ሁለተኛው ትልቁ ስህተት ልጄ ሃይማኖቱን ባለማወቁ አልተጎዳም ብለው ነው የሚያስቡት። ወደ ቤተክርስቲያን ወደ ትምህርት ቤት ባለመማሩ ግን ተጎድቷል ብለው ስለሚያስቡ ትምህርት ቤት ይልኩታል። ቤተክርስቲያን ሲሄድ ግን ምንድን ነው የምታካብደው መነኩሴ ቄስ ይሉታል። ሃይማኖታዊ ነገር ላይ ጠበቅ ሲያደርግ ተው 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 እኛ እንጾምልህ ግድ የለም አንተ ብላ አንተ ጠጣ ተማር ብቻ ልጅ ቢማር ይብላ ይጠጣ ይማር ሌላ ነገር አያስፈልገውም ብሎ ማሰብ የተሳሳተ አመለካከት ነው። እንግዲህ ወይ አልጾማችሁላቸው ወይ አልሰገዳችሁላቸው ወይ ሱባኤ አልያዛችሁላቸውም። እናንተም እዛው ባዕድ አምልኮ ውስጥ ነው ያላችሁት። ልጆቻችሁም ደግሞ የዛ የመንፈሱ ውጤት ሆነው አጉል ሆነዋል። ስለዚህ ልጆች እግዚአብሔርን ማወቅ አለባቸው፣ መማር አለባቸው። ሁለቱንም ይዘው መሄድ ነው ያለባቸው እንጂ አዲስ ትውልድ አዲስ ዘመናዊ ኑሮ ነው የሚኖረው ተብሎ ሃይማኖታዊ ቦታ ላይ ሲያዘወትር እንደ መነኩሴ እንደ ቄስ እየቆጠሩ ወይም ደግሞ እንደ ስድብና እንደ ተረብ ለመቁጠር መሞከር ልጁን ሃይማኖታዊ ነገር እንዳያከብር ማድረግ ነው። ቄሱ መነኩሴው መጣ አይበቃህም፣ አርፈህ አታጠናም ምናምን ይባላል። ቤተ ክርስቲያን ሄዶ በመምጣቱ እንኳን በቤተሰብ ይወቀሳል። ግን ደብተሩን ሲያጠና ወይም ትምህርት ቤት ሲመላለስ ጎበዝ ተማሪ ሲሆን ማጠናከሪያ ልማር ብሎ ቋንቋ ልማር እንግሊዝኛ ቋንቋ በማጥናቱ ግን እጅግ በጣም የተባረከ ልጅ ተብሎ እንዲቆጠር ይደረጋል። ይሄ በጣም ውርደት ነው። ስለዚህ በአዲሱ ዓመት ልጆቻችንን ቤተክርስቲያንንም እንዲያውቁ ትምህርታቸውንም እንዲማሩ ዘመኑን እንዲዋጁ ማድረግ ትልቅ ለውጥ ማምጣትና መባረክም ጭምር ነው። መንፈሱ አብሮ እየሰለጠነ መናፍቅ ሲሆን ተውት፣ ችግር የለውም። ያው እንዲያውም ይሰክር ይጠጣ ነበረ። እንዲያውም አስቡት እንግዲህ ጴንጤ በመሆኑ ጴንጤ አይጠጣም የሚባል ኧረ ማን ያለው ጴንጤ አይጠጣም ያለው ማን? አይተናቸዋል እንዴት እንደሚጠጡ። ግን ጴንጤ አይጠጣም የምትባሏ እንድትባዛና እንድትዳረስ ያደረጉት ራሳቸው መናፍቆቹ ናቸው። ህዝቡ ወደ እነሱ እንዲጎርፍ ነው። እና እናቶቻችን በየዋህነት አባቶቻችን ሃይማኖቱን ሲቀይር ተውት፣ እንዲያውም ኦርቶዶክስ ሆኖ ምን አመጣ ይግባና እስኪ ደግሞ እዛ እንትን ይበል ችግር እንዲያውም ምን አደረገ አምላኩን አመለከ እንጂ ብለው የሚያቀሳስሩ እናቶች አሉ። ጭራሽ እንዲያውም የበለጠ እንዲገባ ጭራሽ እንዲያውም ወደ ልጆቻቸው ክህደት የሚገቡ እናቶችም አሉ። በአዲስ ዓመትም ይሁን በሚቀጥሉት ዓመታቶች ባለፉት ዓመታቶች በልጆቻቸው ክህደት ገብተው የካዱ ከቤተ ክርስቲያን ወጥተው መናፍቃን አዳራሽ የሄዱ እጅግ በጣም ብዙ እናቶች አሉ፣ ብዙ አባቶች አሉ፣ ብዙ ወንድምና እህቶች አሉ። ይሄ የሚመጣው ዘመናዊውን ትምህርት ተከትሎ ለሃይማኖት ቦታ ባለመስጠት፣ ለቤተ ክርስቲያን ቦታ ባለመስጠት፣ ባለመማር የመጣ ከዛ ዘመናዊ ትምህርት እንማር ብለው ደግሞ ገብተው እዛው በመናፍቅ ቋንቋ፣ በመናፍቅ መዝሙር፣ በመናፍቅ ጥቅስ ተለክፈው በየካፌው በየምኑ ተሰብከው የቀሩት ልጆቻችን ስብከቶች ውጤቶች ነው ማለት ይቻላል። አሁን መናፍቅ ሆነው የቀሩት እናቶች እና በአዲሱ ዓመት ልጆቻችንን ምንድን ነው ማድረግ ያለብን? እንዴት አድርገን ነው ማሳደግ ያለብን? እወቁበት። ከተናገርኩት አንጻር እናትና አባቶች ነው ይሄን እንግዲህ እወቁበት። ልጆች ደግሞ እናትና አባቶቻችሁን ለንስሐ እንዴት እንደምታበቁ ለቁርባን ወይም ደግሞ ስጋ ወደሙን ተቀብለው በአዲስ ዓመት ከዛር መንፈስ፣ ከባዕድ አምልኮ፣ ከጥንቆላ፣ ከዓለማዊነት ወጥተው እንዴት ስጋ ወደሙን ተቀብለው የአባትነትና የእናትነት ወጉ መንፈሳዊ ሆኖ እንዴት እንደሚቀጥል አስቡበት፣ ተነጋገሩበት። ከተማርናቸው ትምህርቶች አንጻር ሲሆን ሲሆን በጳጉሜ ወር ውስጥ ሱባኤ ብትገቡ ያለፈው ኃጢአቴ እንዲወገድልኝ እዘዝ፣ ይህንን ሾላ ከዚህ ተነቅለ ሂድ ብትሉት ይሄድላችኋል ብለህናል። እምነት ጨምርልኝና ልቤ ውስጥ የተተከለውን የባዕድ አምልኮ ሾላ፣ የባዕድ አምልኮ ዛፍ፣ የባዕድ አምልኮ ተራራ ወይም ኃጢአቴን በሙሉ አንስተህ አስወግድልኝ ብላችሁ ይችን ጳጉሜ ወር ጸልዩባት። 3 ቀን ከጳጉሜ 1 ጀምሮ እስከ ጳጉሜ 5 ቀን ድረስ እየሰገዳችሁ እየጸለያችሁ እግዚአብሔር ምሕረት ያመጣል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ጳጉሜ ወርን እንዴት መቀበል እንዳለብንና ትርጉሙ ምን እንደሆነ ባጭሩ በቀላሉ እንነጋገር እንጨዋወት ያክል ብዬ ያመጣሁት እንጂ አባቶቻችን በሰፊው አስተምረውታል። የአባቶቻችንን ትምህርት በየቤተ ክርስቲያኑ እያዳመጣችሁ የምትለወጡበት ያደርግላችሁ። መጪው ዘመን መጪው ዓመት መስከረም 2014 ጀምሮ እስከሚቀጥለው 2015 ቀጣዮቹ ዓመታት በሙሉ ጦርነት በርዶ ትውልድ በሙሉ ሰላም አግኝቶ ተማሪዎች ወደ ትምህርታቸው፣ ሰራተኛ ወደ ስራው፣ ገበሬም ወደ እርሻው፣ ሁላችንም ወደሚመለከተንና ወደ ታዘዝንበት እግዚአብሔር ወደ ፈቀደልን እድሜ የምንዳረስበት ያደርግልን። እንድንሞት የፈረደብን እርኩስ መንፈስ ከኛ ተወግዶ እግዚአብሔር እስካቀደልን ቀን ድረስ ቆይተን ደስ የሚል ዓመት እንድንኖር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ዓመታት ወራትን ሁሌም ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ።
ሁሌ አዲስ ነህና ረድኤት ሸፈነ። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ሁሉንም በጊዜው እንደየጸባዩ
ሁሉ በእርሱ ሆነ።
በፀሐይ በዝናብ ሲያፈራርቅዩ
ሁሉ በእርሱ ሆነ።
አዲስ ዓመት መጣ በጌታ ቸርነት፣
ሁሉ በእርሱ ሆነ።
ይህ ለሚለውጥ እንዘምርለት።
ሁሉ በእርሱ ሆነ።
ይህ ለሚለውጥ እንዘምርለት። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ነፋሳት ሲነፍሱ እንደርሱ መታዘዝ
ሁሉ በእርሱ ሆነ።
ዘመኑ ሲለወጥ አሮጌው ሲሰረዝ
ሁሉ በእርሱ ሆነ።
ቡቃያው ቢበቅል በቃሉ ነውና
ሁሉ በእርሱ ሆነ።
ምግብን ላዘጋጀ እንሰዋ ምስጋና።
ሁሉ በእርሱ ሆነ።
ምግብን ላዘጋጀ እንሰዋ ምስጋና። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። በዓመት መቀየር በአዲስ መስከረም
ሁሉ በእርሱ ሆነ።
ለንስሐ ይሁን እስከ ዘለዓለም።
ሁሉ በእርሱ ሆነ።
እዚህ ላደረሰን መዘመር ይገባል።
ሁሉ በእርሱ ሆነ።
የተሰበረ ልብ አምላክ ይፈልጋል።
ሁሉ በእርሱ ሆነ።
የተሰበረ ልብ አምላክ ይፈልጋል። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ተራራው ገደሉ በውሃ ሲታጠብ
ሁሉ በእርሱ ሆነ።
እጽዋት ሲያፈሩ እኛን ለመመገብ
ሁሉ በእርሱ ሆነ።
ስራውን እናድንቅ የሚያቀዳጀውን
ሁሉ በእርሱ ሆነ።
ሰላምን እንዲሰጥ ቅዱስ አምላካችን
ሁሉ በእርሱ ሆነ።
ሰላምን እንዲሰጥ ቅዱስ አምላካችን። ዓመታት ወራትን ሁሌም ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ።